ቤተሰቦችን ምርጥ ዶሮ ወጥ ለመጀመሪያ ጊዜ ነው ዶሮ ወጥ ስሰራ ምርጥ ዶሮ ወጥ ሰርቼ እንግዲህ ያው ላበላ ነው ማለት ነው። እንጀራ አድርጌ ያለው ወጥ እየጨመርኩ ነው። በጣም ተመርቅ ያለው እጅግ በጣም ተመርቅ ያለው ጠላ አለ። በጣም አሪፍ ጠላ እናቴ ማዘጋጀት ትችላለች። ምርጥ ዶሮ ወጥ ነው የሰራሁት። ለራሴ ገርሞኛል። ምክንያቱም የመጀመሪያ ጊዜ ነው ማለት ነው። ምርቃን እንደ ጉድ ዘነበልኝ እንደ ጉድ። ይሄን ይመስላል ዶሮ ወጣችን። ድስቱንም ራሴ ነኝ የገዛሁት፣ ራሴ ነኝ ያሟሸሁት። ቪዲዮንም ደግሞ አሳይቻችኋለሁ ድስት እንዴት እንደሚሟሽ ማለት ነው። ለፈጣሪ ለእግዚአብሔር የሚሳነው የለም። ከሞት ተርፌ በእጄ እናት አባቶችን ወጥ ሰርቼ አብልቼ እንደዚህ ቤተሰብ ጋር እንደዚህ መሆን ለኔ እኔ እንጃ በቃ ታላቅ ታምር ነው ለኔ። እናንተም ለዚህ ወግ ማድረግ ያብቃችሁ፣ ለቤተሰቦቻችሁ ያብቃችሁ። ሁሌም ደስተኛ እንደትሆኑ እመኛለሁ። አሜን በሉ። አሜን።
እናት አባት እንደምታከብሪ አንቺንም አክባሪ ጓደኛ ይስጥሽ። የእንጀራሽ ብዙ ይሁን፣ እድሜሽ ረጅም ይሁን፣ ለዘላለም ያኖርሽ ልጄ።
አሜን። አባቴ ምርቃን ወስጃለሁ። ደግሞ ወደ እናቴ።
እግዚአብሔር ይስጥልኝ። ተባረኪ ልጄ።
አሜን።
አክባሪ ልጅ ይስጥሽ።
አሜን።
እኛ እንዳከበርሽ በየምትሄጂበት በየመንገዱ ሁሉም አክባሪ ይሁንሽ።
አሜን። እሺ አክስቴ።
እግዚአብሔር ይስጥልን። ተባረኪ፣ ብሩክ ሁኚ። አክባሪ ባል ይስጥሽ።
አሜን።
ወልደሽ ሳሚ።
አሜን። ዳዊት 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 መርቅ። አዎ።
አሪፍ ባል
ዳዊትን መርቅ ብየዋለሁ። አሪፍ ባል ያጋጥምሽ እያለ አሜን።
እሺ እግዚአብሔር ይስጥልን። ሁሉ ነገር እንደተሟላ ሁሉ ነገር የሚያሟላ ደስ የሚል ባል ይስጥሽ።
አሜን። አሜን።
ያው እግዚአብሔር እንደሚፈራ።
አሜን። ዛሬ ደግሞ ቤተሰቦችን እኔ የሰራሁትን ዶሮ ወጥ አበላለሁ። ቤተሰቦቼ ይመርቁኛል። ምክንያቱም ድስት ራሴ ገዝቼ ራሴ አሟሽቼ ራሴ ምርጥ ዶሮ ወጥ ሰርቼ ነው የማበላቸውና ቤተሰብም ይመርቀኛል። እዚህ ጋር እንደምታዩት ዶሮ ወጥ ይሄ ይታያችኋል። እዚህ ጋር ጠላ አለ። እዚህ ጋር ብርጭቆዎች አሉ። ስለዚህ በመጀመሪያ እንጀራ አቀርባለሁ ማለት ነው። በመጀመሪያ ከእናቴ እናቴ ይቻት በዚህኛው፣ ከዛ ዳዊት፣ ከዛ አባቴ፣ ከዛ አክስቴ፣ ከዛ መሲ ይታያችኋል። መሲ ያው ሊጥ በሊጥ ሆናለች። እንጀራ ስጋግር እንደቆየች ነው እና አንድ እንጀራ አንጥፍ ያለው እዛ ጋር ብርጭቆ ይታያችኋል፣ የጠላ መቅጃ። ምክንያቱም ዛሬ ዶሮ ተሰርቷል፣ አመት በዓል ነው ማለት ነው። እኔ አስተናጋጅ ነኝ እና ያለን ማለት ነው። ልፍ ያው ዶሯችን ይሄንን ይመስላል። ስጋ አይደረግም። መጀመሪያ መረቅ ነው የሚደረግ።
እንቁላል ማድረግበት ችግር የለውም። እንቁላል እኮ ይደረጋል።
ኧረ
ለሁላችን ለሁላችን አምጣ።
ይኸው ወጥ ጨልፍ ያለው እሺ እናንተም እየመረቃችሁኝ እሺ። ቆይ ቆይ፣ ይህንን ይመስላል እንጀራችን፣ ይህንን ይመስላል ወጣችን። እንጀራውን መሲን የጋገረችው እንጀራ እኔ እስካሁን ጋግሬ አላቅም። አንድ ቀን ደግሞ ጋግራለሁ፣ አላቅም፣ ይጠፋኛል ብዬ አላስብም። እና ይሄንን ይመስላል። ያው መረቅና እንቁላል ስጋ በኋላ ከጠገም ምንድነው ከበላን በኋላ ነው መጨረሻ ላይ ስጋ የሚበላ። ይሄንን ይመስላል። አሁን ጠላ ልቅዳ። እንጠጣ ጠላ ጠጡ። ችርስ ጠላ ነው። በጣም ትችላለች እናቴ ጠላ ማዘጋጀት ምርጥ ነው። ቆይ ቆይ፣ በነገራችን ላይ እናቴን ጉንፋን አሟት በጣም ቃሉ ተዘጋግቷልና ትናንት በጣም አሟት ነበር የዋለች። ዛሬ ነቃ ብላለች። ግራ እንዳትጋቡ። በነገራችን ላይ ይችኛዋ እናቴ ናት፣ እሷኛዋ ደግሞ አክስቴ ናት። ያው ይመሳሰላሉ ትንሽ።
ተባረኪ።
አሜን።
ቡሩክኝ።
አሜን።
እንደው ደንበኛ ይስጥሽ።
አሜን በሉ። አሜን። ድምፅ ከፍ አድርገው።
እናት አባት እንደምታከብሪ አንቺንም አክባሪ ጓደኛ ይስጥሽ።
አሜን። አሜን።
የእንጀራሽ ብዙ ይሁን፣ እድሜሽ ረጅም ይሁን፣ ለዘላለም ያኖርሽ ልጅ።
አሜን። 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 አባቴ ምርቃን ወስጃለሁ። ደግሞ ወደ እናቴ።
እግዚአብሔር ይስጥልኝ። ተባረኪ ልጄ።
አሜን።
አክባሪ ልጅ ይስጥሽ።
አሜን።
እኛ እንዳከበርሽ በየመንገዱ ሁሉም አክባሪ የሆንሽ ከፍ ባለው ደረጃ ላይ አኑሮሽ ደግሞ ወልደሽ ከብደሽ ደግሞ ጌጣጌጥሽን ልጅ።
አሜን። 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 እሺ አክስቴ።
እግዚአብሔር ይስጥልና ተባረክ ብሩክ ሁኝ። አክባሪ ባል ይስጥሽ።
አሜን።
ወልደሽ ሳሚ።
አሜን።
እግዚአብሔር ይስጥልን።
አሜን። ዳዊት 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 መርቅ። አዎ።
አሪፍ ባል ያጋጥምሽ።
ዳዊትን መርቅ ብየዋለሁ። አሪፍ ባል ያጋጥምሽ እያለ አሜን አሜን።
እንዳንቺ ወጥ መስራት የሚችል ባል ያጋጥምሽ።
አሜን። እንዳንቺ ወጥ መስራት የሚችል የሚያግዝ ባል ያጋጥምሽ። አሜን። እሺ መሲ መርቂ ደግሞ።
እሺ እሺ፣ እግዚአብሔር ይስጥልን። ሁሉ ነገር እንደተሟላ ሁሉ ነገር የሚያሟላ ደስ የሚል ባል ይስጥሽ።
አሜን። አሜን።
ያው እግዚአብሔር እንደሚፈራ አሪፍ የሆነ
አሜን። አሜን። በቃ አለቀ። እሺ እናመሰግናለን። እንግዲህ ምርቃታቸውን ተቀብያለሁ። አሁን እንብላ እንብላ። ያው ተጠርታችኋል ሁላችሁም እንብላ። በሞቴ እያልኩ ነው። ግቡ እ ግቡ። እንግዳ መቀበል ባህላችን ነው። ግቡ። ወንበር ላምጣ። እንብላ እንብላ እንብላ። አረ በሞቴ እንብላ። መጀመሪያ ቡራኬ ተቀብለናል። ቡራኬ መጀመሪያ። በነገራችን ላይ ጠላ በጣም ነው የምወድ። ምርጥ ጠላ ነው። ብሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንኳን ላጉርሳችሁ፣ ጉረሱ። አረ ብሉ።
ኧረ ስሞትላችሁ።
አረ አፈር ስሆን።
ቆንጆ ጠላ ነው።
በጣም ቆንጆ ጠላ ነው። እናቴ ጉንፋንም ሁል ጊዜ ያማታልና ይበረታባታል ጉንፋን ሲያማት። እግዚአብሔር ይማርሽ በሏት እንግዲህ።
ይሉኛል እናቴ አይሉኛል።
አይ ድብድቡ ቢቆይ ማር ነው።
እንግዲህ ይበቃቸዋል።
መረቅ በልተን ጨርሰናል። አሁን ደግሞ አጥንት ማለት ነው፣ የዶሮ አጥንት። ይሄን ምንድን ነው የሚባል? ፈረሰኛ ለማን ነው የሚሰጥ?
ቆይ እሱን ተይው።
እንግዲያ ምንድን ነው ፈረሰኛ?
ምንድን ነው?
መቼ መጀመሪያ የሚሰጥሽ ሴትዮ?
እሱ አይደለም እሱ ትንሽ
ይሄ አሁን ረጅም እግር የምትባለው አጭር እግር መላላጫ ነው።
አጭር ነው። አንቺ
ረጅም እግር
ረዝም እግር እሱ አጭር ረዝም
ረጅም እግር ሁለተኛ ማለት ነው።
ደግሞ አጭር እግር አውጪ። እሱ አጭር እግር
አጭር እግር። እሺ ቆይ ይሄ ሰው መላላጫ ነው። አጭር እግር ይሄ ፈረሰኛ አሁን አይበላ መሰለኝ አባቴ። አጭር እግር ይሄም አጭር እንብላ እንብላ እንብላ። ይጣፍጣል። መሲ ዳዊት ይጣፍጣል። አ እንብላ በላቸው። ይጣፍጣል አክስቴ አ ምርጥ ነው ብላለች። እንብላ እያላችሁ ነው።
እንብላ።
ይሄ ነው።
መረቅ አድርገሽበታል። መረቅሽ እንግዲህ አንቺ
እኔ እናንተ እህት የሰራሁት ወጥ ጥፍር ሳይሆን የእጅ ጥፍር ሳይሆን የእግር ጥፍር ነው የሚያስቆረጥም። አዎ። እንብላ። መላላጫ መላላጫ ነው እንጂ አይ መላላጫ ነው። ሌላ ጊዜ ደግሞ በግ ሰርቼ ነው ማሳያቸው። ምርጥ በግ ወጥ አልጫ፣ ቀይ ወጥ፣ በግ ሰርቼ ነው ማሳያቸው።
አልጫ ቀይ ወጥ በግ
ማለት የበግ አልጫ እና የበግ ቀይ ወጥ ለማለት ፈልጌ ነው። ብላ እንጂ እኔ ስጋዬን ጨርሻለሁ፣ ጠግቤያለሁ። እናመሰግናለን። እጅሽ ይባረክ ብያለሁ። የሰራችሁ ሳባ እጅሽ ይባረክ የሰራችሁ ብያለሁ። እግዚአብሔር ይስጥልን እያለ ነው አባቴ።
ሁልጊዜ ሰርተሽ እየሰራሽ አብሊና።
ሁልጊዜ እየሰራሽ አብሊን ብለዋል።
እጅሽ አይጣ።
አሜን አሜን
ፈጣሪ ኢየሱስ ክርስቶስ እድሜሽንም ጤና ይስጥሽ።
አሜን አሜን
እግዚአብሔር ይስጥልኝ።
አሜን።
ደጅ ደግሞ አንቺ በላይ ቁጭ ብለሽ ልጆችሽ ደግሞ እንደዚህ አድርገው ደግሞ ስራ ይዘው ዝም ብሎ ሳይሆን ስራ ይዘው ለእናቴ በላይ ለአባቴ በላይ
አሜን። አክባሪ ልጅ ይስጥሽ ተብያለሁ። አሜን አሜን።
ማያከብር ከሆነማ በኩርኩም ብዬ ነው የምጨርሰው። አ?
እኛም ብለን ነበር።
እንግዲህ ይሄንን ይመስላል። አብራችሁን ስለቆያችሁ ከልብ እናመሰግናለን። እንደዚህ አድርጌ ምርጥ ዶሮ ወጥ ቤተሰቦችን ሰርቻ አብልቻለሁ። ዛሬ አሁን መሽቷል፣ እንደምታዩት እየመሸ ነው፣ ውጭ ነው ያለ ነው። ምክንያቱም መብራት ስለሌለ ቤት ውስጥ ጨለማ ስለሚሆንብን በላይኛው በግቢ ነው ያለነ ማለት ነው። እና ይህንን ይመስላል። በጣም እናመሰግናለን። ይህንን ይመስል ነበር። አስተያየት ስጡ። ሙያ ያነሰው ነገር ካለ፣ የሚጨመር የሚቀነስ ነገር ካለ አስተያየት ስጡ። እንወዳችኋለን በጣም ሁላችሁንም። ቻው በላችሁ። እንወዳችኋለን በላችሁ።
እንወዳችኋለን በጣም እንወዳችኋለን።
በሩቅ ያላችሁትም ለሀገራችሁ ሆናችሁ ሀገራችሁ
ፈጣሪ ጌታ ይጠብቃችሁ።
አዎ፣ በስደት ያሉ፣ በተለይ በአረብ ሀገር ያሉ ኢትዮጵያውያን ሰላም ለሀገራችሁ መሬት ያብቃችሁ በሉ።
እንደኛ አብራችሁ እንድትበሉ።
እንደኛ ሰብሰብ ብላችሁ ከቤተሰቦች፣ እንደኔ ሰብሰብ ብላችሁ ቤተሰቦቻችሁ ጋር የምትበሉበት፣ የምትጠጡበት፣ የምትዝናኑበት፣ የምትጫወቱበት፣ የምትደሰቱበትን ቀን ቅርብ ያድርግላችሁ።
ጌታ ይስጣችሁ። አዎ፣ በቃ ይሄ ነው። ፈጣሪ ይጠብቃችሁ።
ሁላችንም አሜን። አዎ፣ እንደዚያ ነው።
አዎ።
አዎ፣ እናመሰግናለን። ሰላም ሁኑልኝ። እንወዳችኋለን። ቻው።
ቻው ቻው።